ጆሮ ካልሰማ በሰላም እምቢ ካለማ ለፍትህ ለእኩልነት ወገኔ ሆበል ባንድነት፣ ወገኔ ሆበል ባንድነት፣ ወገኔ ሆበል ባንድነት፣ ወገኔ ሆበል ባንድነት፣ ወገኔ ሆበል ባንድነት። ሆበል ሆበል ለፍትህ ሆበል ሆበል ለህዝብ ሆበል ሆበል ለሀገር ሆበል ሆበል።
የአዲስ ዓመት በዓል አከባበር በትህዴን ድርጅት 2009 ዓመተ ምህረት። የተከበራችሁ አድማጭ ተመልካቾቻችን፣ የትህዴን ድርጅት ሁለተኛ ድርጅታዊ ጉባኤውን በዲሞክራሲያዊና ፍትሐዊ መንገድ አጠናቅቆም የ2009 ዓመተ ምህረትን የአዲስ ዓመት በዓል በደማቅ ሁኔታ አክብረዋል። እኛ የድርጅቱ ጋዜጠኞችም በበዓሉ ጊዜ በቦታው ተገኝተን የታዘብነውና የተገነዘብነው ወደ እናንተ ወደ ተከታታዮቻችን እናደርሳለን። መልካም አዲስ ዓመት ከትህዴን ህዝባዊ ታጋዮች። ገና ሰራዊቱ ከየሰፈሩ ወደ ተዘጋጀው መዝናኛ አዳራሽ ከመምጣቱ በፊት የድርጅቱ ባህል ቡድን ሙሉ የሙዚቃ መሳሪያ ታጥቆ መድረክ ላይ ቆመዋል። አዳራሹ በደመቀና በሸበረቀ መልኩ ተሸልመዋል። የተለያዩ መጠጦችና ምግቦቹም ተዘጋጅተዋል። ታጋዮች በምስራቅና በምዕራብ እንዲሁም በደቡብና በሰሜን ከተነሱበት የካምፑ አቅጣጫ ወደ ተዘጋጀው የመዝናኛ አዳራሽ በሚገርም መልኩ በከፍተኛ ሞራል መጡ።
ተመልካቾቻችን፣ አሁን እየተከታተላችሁት የምትገኙት የትህዴን ሰራዊት ሁለተኛው ታሪካዊ ድርጅታዊ ጉባኤ ምክንያት በማድረግና እንዲሁም አዲሱን ዓመት 2009 ዓመተ ምህረትን ምክንያት በማድረግ ወደ ስቴጅ ውስጥ በዓሉን ለማክበር ልዩ የባህል ዝግጅቱን ለማካሄድ እየገቡ በሞራል የሚያሰሙትን ወኔ ነው የምትከታተሉት። እንግዲህ እንደምትከታተሉት በከፍተኛ ሞራልና በከፍተኛ ወኔ ከፍተኛ አድናቆትና ከፍተኛ ደስታ እያሳዩ ነው የሚገኙት። በፕሮግራሙ መካከል እየገባን አንዳንድ ዝግጅቶችን የምናቀርብላችሁ ይሆናል። ሁሉም ሰራዊት በከፍተኛ ሞራል እየተንቀሳቀሰ የምናየው ነው።
የትህዴን ሰራዊት የለበሰው ልብስ ለዓላማቸው ሲሉ ከወያኔ ሰራዊት በተለያዩ ውጊያዎች የተሰዉ የህዝብ ልጆችና የተለያዩ መፈክሮች የተለጠፈበት አንድ አይነት ደንብ ልብስ ለብሶ በሞራል ወደ መዝናኛ አዳራሹ ከገባ በኋላ።
አገር ባዩ አንተ ጀግና፣ ዛሬ ተነስና እጅ ለእጅ ተያይዘህ በትግል ጎዳና፣ ዛሬ ሲቀር መራራቁ በዘር መለያየት፣ ሆ በል ያገሬ ሰው ለለውጥ ባንድነት። አገር ባዩ አንተ ጀግና፣ ዛሬ ተነስና እጅ ለእጅ ተያይዘህ በትግል ጎዳና፣ ዛሬ ሲቀር መራራቁ በዘር መለያየት፣ ሆ በል ያገሬ ሰው ለለውጥ ባንድነት።
መፍትሄ ኣብሮኽ።
የትህዴን ሊቀመንበር ታጋይ መኮንን ተስፋይ ድርጅታዊ መግለጫ አሰማም።
ዝኸበርኩም መሪሕነትን ኣባላትን መሓዙት ተቃወምቲ ውድባት ኢትዮጵያ፣ ዝኸበርኩም ጀጋኑ ተጋደልቲ ደሚት።
የተከበራችሁ የተቃዋሚ ፓርቲ አጋር አመራሮች፣ የተከበራችሁ ጀግኖች የትህዴን ታጋዮች፣ የተከበራችሁ የትግላችን ደጋፊዎችና ወዳጆች፣ ክቡራትና ክቡራን፣ በመጀመሪያም እንኳን ለሁለተኛ ታሪካዊ ጉባኤያችን ማስፈጸሚያ አደረሰን አደረሳችሁ እንላለን። በየካቲት 1993 ዓመተ ምህረት የተመሰረተውና ለ15 ዓመታት ከባድ የላይና የታች ዳገትና ቁልቁለት እየወረደና እየደየበ ከባድ የህዝብ ልጆች እየከፈለ ሲጓዝ የቆየ ድርጅታችን አሁን በዚህ አዲስ ዓመት 2009 ዓመተ ምህረት ዲሞክራሲያዊና ታሪካዊ ጉባኤ በማካሄድ ያለንበት መድረክ ለመግጠም የተሻለ አደረጃጀትና ማስተካከያ በማድረግ በአዲስ አደረጃጀት በአዲስ መንፈስና ኃይል ደምቆ ወጥተዋል። እንደሚታወስ አምና በዚህ ወቅት ከዲዎችና ዳህርያን ከመስመር ህዝባዊ ትግላችን ወጥተው ለዚህ ድርጅት በመክዳት በጠላት እግር እንደወደቁ የሚታወቅ ነው። ለዚህ ፈታኝ መድረክ ለመስገር ሁሉም የነበረ ድክመቶችና ውጤቶች ገምግመን ወደፊት የሚያሰራን አደረጃጀት በማድረግ ረጅምና መቋቋም፣ ድፍረት፣ ትዕግስት የሚጠይቅ ትግል ስናካሂድ ቆይተን አሁን በድል አጠናቅቀናል። ያደረግነው ጉባኤ ያለፈው ጉዟችን በጥልቀት የፈተሸ፣ እስካሁን የነበሩን ደካማና ጠንካራ ጎኖችን ልንለይ ያስቻለን መድረክ ነው የነበረው። ከዚህ ተነስተን ደግሞ ጠንካራ ጎኖችን ለማጠናከር፣ ደካማ ጎኖቻችን ለመቅረፍ የቻልንበት መንገዶችና አሰራሮች አነጥረናል። ጉባኤያችን ባወጣው መንገዶችና መምሪያዎች ወደ ድል መድረስ እንደምንችል ደግሞ የሚያጠራጥር አይደለም። የተከበርክ ህዝባችን፣ የተከበርክ የትህዴን ታጋይ፣ በአሁኑ ጊዜ የወያኔ ኢህአዴግ ስርዓት ውስጡ ተበላሽቶ እንዳለ የሚታወቅ ሆኖ አገራችን ደግሞ በአስከፊ ሁኔታ እንዳለች መላው ዓለም የሚያውቀው እውነት ነው። ድርጅታችን ለዚህ በአገራችን ተከስቶ የሚገኘው መጥፎ ሁኔታ ሊፈጠር እንደሚችል አስቀድሞ በማወቅ ለማስወገዱ እየሰራ የመጣ ቢሆንም፣ አሁን ግን ግምቶች ብቻ ሳይሆን በተግባር ህዝባችን ለየራሱ መተማመን ባጣበት፣ ግርግር፣ ተቃውሞ በሰፈነበት ሁኔታ እንገኛለን። ስለዚህ ድርጅታችን ለዚህ ወያኔ የፈጠረው መጥፎ ሁኔታ ለማስወገድና ህዝባችን ሰላምና ዲሞክራሲ የሚያገኝበት አገር ለማመቻቸት የህዝብ ጥላ ሆኖ በእጥፍ እንደሚሰራ እናረጋግጣለን። በዚህ ደግሞ ሁሉም ታጋዮቻችንና አባሎቻችን ጉባኤያችን ያወጣቸው ውሳኔዎች ለመተግበር እንደ ሁሉም ጊዜ ትጥቃችን በማስጠም በጠነከረ መንገድ እንድንረባረብ የሚጠበቅብን መሆኑ በዚህ አጋጣሚ ማስታወስ እወዳለሁ። የተከበርክ የኢትዮጵያ ህዝብ፣ በስርዓቱ እየተደረገልህ ያለ ተንኮል ነቅተህ በማወቅ አንድነትህ አጠናክረህ የስርዓቱ አንጻር የጀመርከው ትግል አጠናክረህ በመቀጠል የወያኔ ስርዓት በማሳጠር ስራ ላይ እንድትሰራ እየጠራን፣ ድርጅታችን ትህዴን የጀመረው ትግል ወደ መጨረሻ ድል ለማድረስ በጎንህ ቆሞ መስዋዕት እንደሚከፍል ዝግጁ መሆኑ ያረጋግጣል። የተከበርክ የትግራይ ህዝብ፣ ወያኔ ያሸከምከው አደራ ከካደና እንደ በፊቱ መስዋዕትነትህና ጥረትህ ተጎዝጉዞ ስልጣን ይዞ በላይህ ላይ እየተሰራሰረ የሚገኘው ስርዓት ለማስወገድ በሚደረግ ትግል ስታደርገው የቆየ ሁሉ መዳያው ደገፍ በመጠናከር በድርጅታችን ጎን እንድትቆም በዚህ አጋጣሚ ጥሪያችን እናቀርባለን። ድርጅታችን በአሁኑ ጊዜ ያለው የኢትዮጵያ ህዝብ ችግር ለማስወገድ ከማንም ጊዜ በላይ የተቃዋሚ ድርጅቶች መቀራረብና መተባበር መኖር አለበት የሚል እምነት አለው። ከዚህ የጸና እምነቱ በመነሳት ደግሞ ድርጅታችን በኢትዮጵያ አንድነትና ሉዓላዊነት ከሚያምኑ ተቃዋሚ ድርጅቶች አብሮ የሚሰራ መሆኑ ያረጋግጣል። የዓለም መንግስታትና ድርጅቶች በአጠቃላይ ለዚህ የዜጎቻችን ዲሞክራሲያዊና ሰብአዊ መብት እየጣሰ የሚገኘው የወያኔ ኢህአዴግ ስርዓት እየተደረገበት ያለ ፖለቲካዊ፣ ፋይናንሳዊና ፕሮፓጋንዳዊ ወታደራዊ ደገፎች ቆሞ የህዝባችን ሰብአዊ መብት እንዲከበር፣ በዳዮች ወደ ህግ እንዲቀርቡ፣ እንዲተባበሩ ትህዴን ይጠራል። 2009 አዲስ ዓመት የድልና የሰላም እንዲሆንልን እየተመኘን ለሁሉም የትግላችን ደጋፊዎችና ወዳጆቻችን ደግመን ደጋግመን ምስጋናችን እናቀርባለን። መልካም አዲስ ዓመት። ክብርና ሞገስ ለሰማዕቶቻችን፣ ድል ለጭቁኖች።
2009 ሓድሽ ዓመት ናይ ዓወትን ራህዋን ክኾነልና እናተመነና፣ ንኹሎም ደገፍትናን ፈተውትናን ቃልስና ደጊምና ደጋጊምና ምስጋና ነቕርብ። ርሑስ ሓድሽ ዓመት፣ ክብርን ሞገስን ንስውኣትና፣ ዓወት ንወፅዓት።
የትህዴን ሊቀመንበር ታጋይ መኮንን ተስፋይ ድርጅታዊ መግለጫ ካሰማ በኋላ የአርበኞች ግንቦት ሰባት ሊቀመንበር ፕሮፌሰር ታጋይ ብርሃኑ ነጋ የሚከተለውን ሐሳብ ለሰራዊቱ አሰምተዋል።
ከዚህ ቀጠል በማድረግ የአርበኞች ግንቦት ሰባት ፍትህና እኩልነት ግንባር ሊቀመንበር ታጋይ ልበለው፣ ዶክተርም ይቻላል፣ ፕሮፌሰርም ልጨምረው፣ ክቡር ዶክተር ብርሃኑ ነጋ ወደ መድረክ ይመጣልና ከፍ ያለ ደመቅ ሞቅ ያለ ሞራል እስኪ ስጡልን።
ታጋይ መኮንን ተስፋዬ የደምሂት ተመራጭ ሊቀመንበር፣ በተለያዩ ደረጃ የምትገኙ የድርጅቱ አመራሮች፣ ሰፊው የደምሂት ታጋይ፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ በመጀመሪያ ለትግራይ ሕዝብ ዴሞክራሲያዊ ንቅናቄ ትህዴን ወይንም ከአሁን በኋላ በትግርኛው ስሙ ለምጠራው ዴሞክራሲያዊ ምንቅስቃስ ህዝብ ትግራይ ደምሂት ታጋዮች፣ አመራሮችና ደጋፊዎች ድርጅታዊ ጉባኤያችሁን ስኬታማ በሆነ መንገድ በማጠናቀቃችሁ እንኳን ደስ አላችሁ። የእናንተ ስኬትና ደስታ የእኛም ስኬትና ደስታ ነውና ደስታችሁን ስንጋራ ደስ ይለናል። ይህ ሁለተኛው ጉባኤ ድርጅታችሁን ከድቶ ምንም የማያውቁ ታጋዮችን አስከትሎና ለአደጋ አጋልጦ ከህወሓት ኢህአዴግ ጋር የተቀላቀለው የቀድሞ የደምሂት ሊቀመንበር ሞላ አስገዶም፣ የአዲስ አበባ ወጣቶች ሞላ አስከዶም ነው የሚሉት፣ በከዳ በዓመቱ የእሱ መክዳት በድርጅቱ ውስጥ ይዟቸው የመጣውን ብዙ ራስን የመመዘንና የማወቅ ጥያቄዎችን በእርጋታና በሰከነ መንገድ ከበቂ በላይ ጊዜ ሰጥቶና መርምሮ መልሶ ከዚህ በፊት ከነበረበትም የበለጠ የጠራ መስመርና የተጠናከረ ድርጅት ይዞ የተነሳበትን የትግል ዓላማ ከዳር ለማድረስ ቆርጦ የተነሳ ድርጅት ሆኖ በመውጣቱ ደስታችሁ የላቀ መሆኑ ይሰማኛል። ይህ ሂደት በራሱ ትልቅ ድል ነውና እንደገና እንኳን ደስ አላችሁ እላለሁ። እኔ ደምሂት ስለሚባል ድርጅት በመጀመሪያ የሰማሁት ከምርጫ 97 በኋላ ቃሊቲ እስር ቤት ሆኜ በአንድ ወቅት በጊዜው የድርጅቱ ሊቀመንበር የነበረው ታጋይ ፍስሐ ኃይለማርያም ከደምሂት ሬዲዮ ጋር ያደረገውን ሰፊ ቃለ ምልልስ ከሰማሁ በኋላ ነበር። መቼም እስር ቤት ውስጥ በተለይ በ11 ሰዓት አንዴ በሩ ከተዘጋብን በኋላ ከእስር ቤት ውጪ ስላለው ሁኔታ በዋናነት እንከታተል የነበረው የተለያዩ ተቃዋሚ ድርጅቶችን ከተለያየ ቦታ የሚያስተላልፉትን የሬዲዮ ፕሮግራሞች በመስማት ነበር። የፍስሐ ቃለ መጠይቅ እንደማስታውሰው ከሆነ በሶስት ክፍል ተቆራርጦ ነበር የቀረበው። ሶስቱንም በጥሞና ነበር የተከታተልኩት። በጊዜው እኛ በሰላማዊ መንገድ ዴሞክራሲያዊ ለውጥ ለማምጣት ያደረግነው እንቅስቃሴ በወያኔ ጉልበት ከተጨናገፈና እኛም ፍጹም ዓይን ባወጣ ውሸት ዘር በማጥፋት ወንጀል ተከሰን ወህኒ ከወረድን በኋላ ያለው አማራጭ ምንድን ነው ብዬ ራሴን የምጠይቅበት ጊዜ ነበር። ምናልባት እኛም ለዴሞክራሲያዊ ስርዓት መመስረት የጀመርነው ሰላማዊ ትግል በህወሓት ኢህአዴግ ግፊት ወደ ትጥቅ አመፅ መሸጋገሩ ላይቀር ነው የሚል ግምት ነበረኝ። ስለዚህም በትጥቅ ትግሉ ከተሰማሩ ታጋዮች አቅጣጫ የሚሰጡትን መግለጫዎች ዝም ብሎ እንደ ተራ አድማጭ ሳይሆን በእርግጥም ይህ አካሄድ ያዋጣል ወይ? ወደ ዴሞክራሲያዊ ስርዓት ይወስደናል ወይ? በመሳሪያ ታግዞ ስልጣን የያዘ ኃይል ስልጣን ላይ ከወጣ በኋላ ተመልሶ አምባገነናዊ የመሆን እድሉ የሰፋ አይደለም ወይ? ከህወሓት ኢህአዴግ ታሪክ እንደምናየው በብሔር ላይ አተኩረውና መሳሪያ ይዘው የሚታገሉ ኃይሎች እንታገላለታለን ከሚሉት ብሔረሰብ ውጪ ለሁሉም የምትሆን ዴሞክራሲያዊ ኢትዮጵያ ከልባቸው ለመገንባት ይፈቅዳሉ ወይ? ህብረ ብሔር የሆኑና ሀገራዊ አጀንዳዎች ያነገቡ የትጥቅ ትግል የሚያካሂዱ የተለያዩ ድርጅቶች ትግሉ የመጨረሻው ምዕራፍ ላይ ሲደርስ እርስ በርሳቸው ከመጋጨት የሚከለክላቸው ምንድን ነው የሚሉና ሌሎች ተመሳሳይ ጥያቄዎች ለመመለስ እንደሚፈልግ ዜጋ ነበር በጥሞና የምከታተለው። በዚያ ቃለ መጠይቅ ውስጥ ታጋይ ፍስሐ ከተናገራቸው ነገሮች እስካሁን ትዝ የሚሉኝና ሸምግዬ ካልረሳሁት በስተቀር ደምሂትን በቅርብ እንድከታተል ያደረጉኝ የሚከተሉት ሁለት አቋሞቹ ነበሩ። አንደኛው ደምሂት እንደ ድርጅትና በተለይ ስሙን ብቻ ለተመለከተ በትግራይ ብሔረሰብ ስም የሚንቀሳቀስ ቢመስልም ድርጅቱ ግን ሙሉ በሙሉ ኢትዮጵያዊ ድርጅት ነው። ህወሓት የትግራይን ህዝብ በተለይ ጠርንፎ ከሌላው ኢትዮጵያዊ ጋር ለማጋጨት ስለሚፈልግ እኛ የትግራይ ልጆች የትግራይን ህዝብ ከህወሓት የተለየ ኢትዮጵያዊ አቅጣጫ እንዲይዝ ለማድረግ ለጊዜው በስሙ መንቀሳቀስ ከስልት አኳያ ይጠቅማል ብለን እንጂ በድርጅታችን ውስጥ ትግራዋይ ያልሆኑ የሌሎች ብሔረሰብ ተወላጆች ኢትዮጵያውያን ይገኛሉ። ስለዚህም በስም እንጂ በተግባር ኢትዮጵያዊ ድርጅት ነን ነበር ያለው በመጀመሪያ። ሁለተኛው አቋም መሰረታዊ ትግላችን ህወሓት ኢህአዴግን ጥለን እውነተኛ ዴሞክራሲያዊ ስርዓት መመስረት ነው። ይህን ለማድረግ ደግሞ እኛ ብቻችንን የምናደርገው ሳይሆን ከሌሎች ኢትዮጵያውያን ድርጅቶች ጋር በጋራ የምንሰራው ስራ ነው። ስለዚህም ሰፋ ያለ የድርጅቶች ህብረት እንዲፈጠር ማገዝና መስራት ቀዳሚ ስራችን አድርገን የምንወስደው ነው የሚሉት ሁለቱ አቋሞቹ ነበሩ። ደምሂት ከሌሎች ኢትዮጵያውያን ጋር ሆኖ ለነጻነት፣ ለእኩልነትና ለዴሞክራሲያዊ ስርዓት የሚያደርገው ትግል ለትግራይም ህዝብ ትልቅ ቤዛ እንደሚሆን ነው የሚሰማኝ። በመጨረሻ ማለት የምፈልገው እኛ እንደ አርበኞች ግንቦት ሰባት ደምሂት ይህን ውስጣዊ መርሆ አድርጎ ለሚያደርገው ትግል በምንችለው አቅም ሁሉ ለመርዳት ከጎኑ መሆናችንን ዝግጁ ነኝ በሚልበት ጊዜም ከዚህ በፊት ጀምረን የነበርነውን በሞላ መክዳት ምክንያት ተግባራዊነት የተስተጓጎለውን ትብብር እንደገና ለማስነሳትም ሆነ በሌላ በማንኛውም መልኩ ተባብረን ሀገራችንን ከገጠማት አደጋ ለማውጣት በአስቸኳይ ስሜት ለመታገል ያለንን ፍላጎት በዚህ አጋጣሚ እንደገና መግለጽ እፈልጋለሁ። እንዲህ አይነት ትብብር ሲፈጠር ደግሞ ጊዜያዊ ለሆነና የአጭር ጊዜ የኃይል ሚዛንን ባሰላ ስሌት ወይንም ደግሞ ዝም ብሎ ህወሓት ኢህአዴግን ለማስወገድ ብቻ ባለመ የስልት አሰላለፍ ሳይሆን በጥርጣሬ አይን እየተያየንና እንደማይተማመን ባልንጀራ አንዳችን የአንዳችንን የውስጥ ግፊት በመጠየቅ ሳይሆን ያችን ሁላችንም እንድትፈጠር የምንፈልጋትን ለሁላችንም እኩል የሆነች እውነተኛ ዴሞክራሲያዊ ኢትዮጵያ ማቆምን ግቡ ያደረገ፣ በዚህ ጠንካራ ዓላማ ላይ የቆመ፣ የውስጥ መተማመን ያለበት ስትራቴጂካዊ ትብብር ማድረግን ኢላማው ያደረገ ትብብር እንዲሆን ያለንን ተስፋ በአጽንኦት እገልጻለሁ። የወያኔን መሰሪ አካሄድ በጋራ እንመክታለን። አንድነት ኃይል ነው። በጣም አመሰግናለሁ።
ከዛ በመቀጠልም የቤንሻንጉል ህዝብ ለናጽነት ንቅናቄ ብሔንን ሊቀመንበር ታጋይ አብደልዋሃብ ማህዲ የሚከተለውን ሐሳብ ካቀረበ በኋላ በትህዴን ባህል ቡድን የተዘጋጀውን ምርኢት በደማቅ ሁኔታ ቀጥሎ አደረም።
ከዚህ በመቀጠል የቤንሻንጉል ህዝብ ነጻነት ንቅናቄ አብደልዋሃብ ማህዲ ወደ መድረክ ይመጣልናል። ሞቅ ደመቅ ያለ ሞራል እስኪ።
ማሳሰቢያ ለትግራይ ህዝብ ዲሞክራሲያዊ መንቀሳቀስ ደምሂት ከቤኒሻንጉል ህዝብ ነጻነት ንቅናቄ ቤህነን ድርጅት። በመጀመሪያ እንኳን በሰላም አደረሳችሁ ሰላምታችን እንቀርብላችኋለን። ከዚህም በመቀጠልም የተከበሩ የደምሂት ታጋዮች፣ መኮንኖች እንኳን የአዲስ ዓመት 2009 በሰላም አደረሳችሁ አደረሰን፣ በፍቅር እንዳደረሳችሁ እንመኝላችኋለን። የምናስተላልፍላችሁ የምልክታችን ከዚህ መስመር በታች እንደሚከተለው ይህንን ከዚህም በፊት የድርጅቱ ላይ የተከሰተ የአደጋ በሞላ ኃላፊነት ይሆናል። ይሄውም ከዚህ በፊት በድርጅቱ ላይ የተከሰተ አደጋ ስራውንና የነበሩት የደምሂት ታጋዮችንና በሙሉ መመሪያው ለወያኔ መንግስት በማስረከብ ምክንያት የድርጅቱ የሚታገል ሞራልና ተስፋ ያልተነካ ሆኖ የተረጋገጠ ለህዝቡን ነው። ነጻነትና የሰላም የሚያስከብሩ እንዲሁም ለህዝቡንና ምልክት አስተላላፊ የሚሆነው የእናንተ እስከ አሁን ትግል ሜዳ ላይ ያላቸው ናቸው። ምክንያቱም የሞላ የሚታገል ተስፋ ያልነበረውን እና የሚታገል ብቁ ያልሆነ ሰው እንዲሁም ያለ ለህዝቡ የሚያስብ ሰው እንደሆነ ይታወቃል። ስለዚህ ሁላችን እንኳን በሰላም ጉባኤ ተጠናቀቀ እንላችኋለን። ከዚህ በመቀጠላችን ሁላችን ህዝባችን እንዳለ ወያኔ መንግስት እንደተበታተነ ሁላችን በአጭር ጊዜ የታወቀ ነው። ስለዚህ ሁላችን እጅ በእጅ ተያይዘን ወያኔው ማስወገድ አለብን ማለት ነው። እና ወያኔው እጅ በእጅ ተያይዘን ይሄን ይሄን እንዳይባል ደምሂት ይሁን፣ ኦሮሞ ኦነግ ይሁን፣ ኦጋዴን ይሁን፣ ጋምቤላ ይሁን፣ ሁላችን የኢትዮጵያ ልጆች ስለሆነን እጅ በእጅ ተያይዘን ምልክታችን ለህዝባችን ማድረስ ይሄንን በጣም እናሳሰባለን ማለት ነው። ከዚህ በመቀጠል እኛ ቤኒሻንጉል ነጻነት ንቅናቄ ድርጅት ከደምሂት ጋራ በትግል በምሽግ ሆነን ወያኔ ለማገረሰስ ይሄ የቤኒሻንጉል ነጻነት ንቅናቄ ድርጅት ምልክት ነው። شكرا.
አገር ባዩ አንተ ጀግና ዛሬ ተነስና እጅ ለእጅ ተያይዘህ በትግል ጎዳና ዛሬ ሲቀር መራራቁ በዘር መለያየት ሆበል ያገሬ ሰው ለለውጥ ባንድነት። አገር ባዩ አንተ ጀግና ዛሬ ተነስና እጅ ለእጅ ተያይዘህ በትግል ጎዳና ዛሬ ሲቀር መራራቁ በዘር መለያየት ሆበል ያገሬ ሰው ለለውጥ ባንድነት።
ትግል ነው መፍትሄው።
ለአገር ማንም ያጣ ጀግና ነበር አለ። ከድሮ እንደ አባቶች ወደ ኋላ የለም። አሁን መድረሻ ሰጠው በለው ጀግና ብለህ። አሁን ጎበል ትግል ኃይልህን አሳየው፣ ኃይልህን አሳየው። በጨካኝ ስርዓት ዜጎች እያለቁ ተነስ ትንሹ፣ ተነስ ትልቁ፣
የተከበርክ የትግራይ ሕዝብ ዲሞክራሲያዊ ንቅናቄ ትህዴን ሊቀመንበር ጓድ መኮንን ተስፋይ፣ የተከበራችሁ የትህዴን ከፍተኛ አመራሮችና ወታደራዊ አዛዦች፣ ክቡራን ጥሪ የተደረገላችሁ እንግዶች፣ የትግላችን ደጋፊዎችና አጋሮቻችን፣ የተከበርከው የኢትዮጵያ ሕዝብ በሙሉ፣
እንዲሁም ዝግጅታችንን በሬዲዮ፣ በዌብሳይት ድረ ገጻችንና በትህዴን የካቲት ውለታ የቴሌቪዥን ፕሮግራም እየተከታተላችሁ የምትገኙ አድማጭ ተመልካቾቻችን፣ በተለይ ደግሞ ስለ ሕዝብና ስለ ሀገር ቀን ከሌት በመታገል ላይ የምትገኘው ጠንካራውና ብርቱ የሰላሙ ነበልባል የትህዴን ታጋዮች እንኳን ለሁለተኛው ታሪካዊ ድርጅታዊ ጉባኤና ለ2009 ዓመተ ምህረት የዘመን መለወጫ በዓል በሰላም አደረሳችሁ አደረሰን።
ክቡራትና ክቡራን አድማጭ ተመልካቾቻችን፣ እየተከታተላችሁት የምትገኙት ከትግራይ ሕዝብ ዲሞክራሲያዊ ንቅናቄ ትህዴን ድርጅት የሁለተኛውን ድርጅታዊ ጉባኤ እንዲሁም አዲሱን ዓመት 2009 ዓመተ ምህረት ምክንያት በማድረግ በቀጥታ እየተላለፈላችሁ የሚገኘውን ልዩ የበዓሉ ዝግጅት ነው። እንግዲህ ታጋይ ወርቅነህ፣ በዚህ በትህዴን ጉባኤ በርካታ ከፍተኛ አመራሮች፣ የስራ አስፈጻሚ አካላት፣ በርካታ የድርጅታችን ማዕከላዊ ኮሚቴዎች ተመርጠዋል። እስኪ በዚህ ዙሪያ ላይ ለአድማጭ ተመልካቾቻችን የጉባኤው ሂደት ምን ይመስል እንደነበረ አጠር አድርገህ ብትገልጽልን።
ትክክል። እንግዲህ የትህዴን ሁለተኛው ድርጅታዊ ጉባኤ ከነሐሴ 28 2008 ዓመተ ምህረት እስከ ጳጉሜ 4 2008 ዓመተ ምህረት ተካሂዷል። በጉባኤው እንግዲህ ይህንን ህዝባዊ ትግል ለስኬት የሚያበቁ አበይት ውሳኔዎችና ድንጋጌዎች ተወስነውበታል። ይህንን ትግል የሚመሩ ብቁ አመራሮችም ዲሞክራሲያዊ በሆነ መንገድ መርጧል። ክቡራትና ክቡራን ተመልካቾቻችን፣ በእኛ በኩል እንግዲህ አጠቃላይ የጉባኤው ሂደትና የበዓሉ ድባብ ምን እንደሚመስል በየመካከሉ እየገባን ቃለ መጠይቆችን፣ ሀሳብ አስተያየቶችን፣ መረጃዎችን እና ወደ እናንተ የምናደርስ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ እየጋበዝን በድጋሜ የደስታችን ተካፋዮች በሙሉ እንኳን ደስ አላችሁ እንላለን። ጤና ይስጥልን።
የድርጅቱ ባህል ቡድን የተለያዩ አገራዊና ትግላዊ ዘፈኖች እንዲሁም ድራማዎችና ኮሜዲዎች፣ ሌሎች የተለያዩ ቀስቃሽ ዝግጅቶች ለሰራዊቱ አቅርበዋል። ሰራዊቱም በከፍተኛ ሞራል ጨፍረዋል። የተከበራችሁ ተከታታዮቻችን፣ በአጠቃላይ በትህዴን ድርጅት የነበረው የአዲስ ዓመት የአከባበር ስነ ስርዓት አጠር ባለመልኩ የተከታተላችሁት ይመስል ነበር። ድርጅቱም በአሁኑ ጊዜ በጠነከረ ደረጃ ላይ ይገኛል። በአጭር ጊዜ ደግሞ በጉባኤው የተላለፉትን ውሳኔዎች ለመተግበር በወታደራዊና ፖለቲካዊ መዳይ ከፍተኛ እንቅስቃሴ ይጀምራል። በድጋሜ መልካም አዲስ ዓመት፣ ቸር እንሰንብት።